ድንገት ያላወቀ ሚስጥር አላት ወይ ስንቱን ጀግና እንደ አሰኘች ዋይ ዋይ እሷስ እንኮይ ናት የአባይ ዳር፣ እንኮይ ናት የአባይ ዳር፣ የማትሰለች ጣፋጭ ማር እንኮይ ናት የአባይ ዳር።
አልተጻፈም፣ አልተደረሰም፣ ምንም ነገር የተደረገ የለም። ግን ከመጠን በላይ እምባዬ ይወርድ ነበርና በጣም sensitive ሆኜ ነው ስጫወት። ባለቤቴ ትሰማኛለች እና ተሰምቷታል እሷም የዛ ጊዜ። እና ግን ዜማው ደስ ስላላት ይሄ reel tape አለ፣ on አርጋ እንትኑ mic ኡን እዚህ ራክሴ ላይ መስኮቱ ላይ ታደርግብኛለች። እኔ ግን እሷ አላየኋትም። I was just playing። ረጅም ሰዓት ተጫወትኩ። ስተወው እሷ ዘጋችሁ። ከዛ the next day ትላንት ያወጣኸው ዘፈን ትለኛለች። እኔ አዎ፣ ምን ዘፈን? ትላንት ያወጣኸው በረንዳ ላይ ስዘፍነው የነበረው። አይ እኔ አላወጣሁም እላታለሁ። ስንነታረክ ታሰማኛለች። I was surprised።
ይህን ተማር ልጄ እንደው በትንሹ አዝማቿን ብቻ ለተመልካቹ እንደው ብታቀርብልኝ።
ተማር ልጄ ድንድን ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ፣ ስማኝ ልጄ ይላል።
ምንም የውጭ ሀገር ስራዎች እንደው መነሻህ ቢሆኑም ከሀገር ውስጥ ማንን ታደንቃለህ?
አንድን ሰው ከአንድ ሰው ጋር ልታወዳድረው ወይም ልታፎካክረው ብትፈልግ criteria ዎች መኖር አለባቸው። ከዛ ውጭ ምሳሌ ብሰጥህ እኔ ያለኝን ችሎታ ሌላው ዘፋኝ የለውም። ሌላው ዘፋኝ ያለውን ችሎታ እኔ የለኝም። Criteria ዎች አሉ እንደሆነ ከነዚህ ከነዚህ ነጥቦች አንጻር፣ ከዚህ ሚዛን አንጻር ብሎ መፍረድ ይቻላል። ስለሆነም እንዳው in general እንነጋገርበት ብለን ካልን ጥላሁን ገሰሰን ያየህ እንደሆነ ምንም ካልነበርንበት ከራሴ ጨምሮ ሀገራችን ላይ በእነ አሰፋ አባተ ደረጃ ብቻ ነበረ ባላቃቸው ወሬውን የምሰማው። ግን ከዛ ከነሱ አፍ ላይ ያን talent ለእኛ እያሳዩ የሄዱት ጥላሁን፣ ተዘራ፣ ተፈራ ካሳ፣ ነፍሱን ይማረው መስፍን ኃይሌ፣ እነዚህ እነሳቱ የመሰሉት ናቸው በወቅቱ የነበሩት ለእኛ። እኛ ደግሞ አሁን ላሉት ሆነናል። ያ ነው ሀቁ። ስለዚህ አድናቆት የምሰጠው ከኔ በፊት የነበሩትን መግቢያ ቀዳዳ የሆኑኝን አርቲስቶች ነው። አመሰግናለሁ።
አለማየሁ በግቢ ውስጥ ከብት ማርባት፣ አትክልቶችን መትከል ይወዳል እና እንደሱ ነው የሚያደርገው። ከስራ ውጭ ያለውን ኑሮውን ከቤተሰቦቹና ከቤት ውስጥ ካሉ እንስሳዎቹ ከአትክልቱ ጋር ነው የሚያሳልፈው ነው የሚባለው። ስለዚህ ብታጫውተኝ። ሙዚቃ ውስጥ ከኤልቪስ ይሄኛው ከየት ነው ያመጣው? ይሄንን ደግሞ እንደ hobby ያለ
ቴክሳሶች ፈረስ ነበራቸው አይደለም እንዴ? ከብቶች ሁሉ ያረባሉ አይደለም እንዴ? ከልጅነቴም ያ ፊልም እንደማየው ለመሆን ፈልግ ስለነበር ነው። ግን አሁን አይደለም። አሁን ኢትዮጵያዊው አለማየሁ እሸቴ ነኝ። መሆንም የምፈልገው ኢትዮጵያዊው የዛ የጀግና ሕዝብ አለማየሁ ነኝ።
አሁንም ወደኋላ ልመልስህ። እንደገለጽክልኝ ለወላጅ አባትህ ለቤተሰብህ አንተ አንድ ብቻ ነበርክና አባትህ በፈለጉት መንገድ እንድትሆን ስላልቻልክ ትንሽ ችግር ነበር። መጨረሻውስ እንዴት ሆነ? ተቀበሉት ድምፃዊነትን?
አዎ፣ አባት አይደለም ምንስ ቢሆን ከጊዜ በኋላ ያ ነገሩ ንዴቱም እየበረደ ሄደ። በተለይም ህይወት የአባቴ ነው የምትለዋን ዘፈን ስዘፍን፣ ሴት ያሳደገው ልጅ ከመባል ዘወትር የምትለዋን ስዘፍን በቃ ሀቁ እየተሰማው መጣ። እንዲያውም የመጀመሪያ መኪናዬን ሳልገዛ መኪና የገዛልኝ እሱ ነው። ከዛ በኋላ
ስለዚህ ጥሩ እንትን ነበረ።
በጣም።
ከዛ በኋላ ወንድምና እህቶች አገኘህ?
አዎ። ከዛ በኋላ ሁለት ወንዶች ልጆችና አንዲት ሴት ልጅ ተወለዱ። ወንድሞቼና አንድ እህት ማለት ነው። አሁን በህይወት ያሉት አንድ ወንድና አንድ ሴት ናቸው። አንደኛው በድንገት ታመመብንና አለፈ። እግዚአብሔር ይመስገን። እነሱ እንዲያውም ጥሩ ይኖራሉ። አሁን ጥሩ ነው፣ እግዚአብሔር ይመስገን።
በርካታ ደራሲያን ግጥም ሰጥተውሃል። ከደራሲያንስ የምታደንቀው ማንን ነው?
ብዙዎች ሰጥተውኛል። እከሌን ከከሌ ለማለት እንኳን ያዳግታል። ግን ከብዙ በጥቂቱ ለመጥቀስ ያህል ጋሽ ተስፋዬ አበበ፣ የሞተው ሰይፉ ኃይለ ማርያም በቃሽኝን ያወጣው፣ እንደው ከብዙ በጥቂቱ የሚባሉ ናቸው። ኮሎኔል ግርማ ኃይሌ እኔ ልኮራመት እኔ ከሰል ልምሰል ስቀሽ አታስቂኝ የደላሽ ይመስል የሚለውን ያወጣው። አረ እጅግ ብዙ ሰዎች ነበሩን። አቶ ሹሜ ታደሰ ችግርሽ በእኔ ያልፋልን ያወጣው።
በሰው ልጆች ብዕር ታሪክሽ ተጽፏል። እንደ ልብሽ ሁኚ ችግርሽ በኔ አልፏል፣ ችግርሽ በኔ አልፏል። በሰው ልጆች ብዕር ታሪክሽ ተጽፏል። እንደ ልብሽ ሁኚ ችግርሽ በኔ አልፏል፣ ችግርሽ በኔ አልፏል።
ብዙ ሰዎች ነበሩን። ለምሳሌ አሁን ትልቅ ሀቅ አለ፣ አሁን እንዲህ ተደብቆ የሚኖር፣ በዚህ አጋጣሚ ልናገረው። አቶ አይደለም፣ in fact ሻምበል ነበር ይመስለኛል። ኑሩ ወንዳፍራሽ የብዙነሽ በቀለ ባል ማሪኝ ብዬሻለሁ ስዘፍን ግጥሙ የጋሽ ተስፋዬ አበበ ነው። እኔ ልደታ አዳራሽ ነበር የዘፈንኩት። እሱ ግዞት ተብሎ ቅጣት ነገር ኑሮ ወንዳፍራሽ ማለት ወደ ወለጋ ይሁን somewhere የዛ ጊዜ ተልኮ የነበር ነው። ግን የዛን ዕለት መጥቶ ስለነበር ከዛ ስወርድ አንገቴን አቅፎ ነፍሱን ይማረውና ሳመኝ። በጣም አንድ ግጥም አለ፣ እሱን ጨምረሽ ዝፈኙ ይለኛል። አሁን ግን ሳልሞት በፊት ዝፈኙ ይለኛል። ይገርመኛል። አሁን ከኪሱ አወጣና ሰጠኝ። ጸጉርሽን ኮፍሽው በአልማዝ ማበጠሪያ ይሁንልሽ ላንቺ የስምሽ መጠሪያ፣ ቆዳዬ ተገፎ ይሁንልሽ ጫማ የሚለውን ሁሉ በጣም sensitive ነው። አጠናሁትና ከዛ በኋላ እሱ ተመልሶ ወደ ስራው ሄዷል። ያ ሰው የለም እንትን እንላለን። እዘፍነዋለሁ አልፎ አልፎ፣ ግን አልተቀረጸም በዚህ ቃል። የሚያሳዝነው ያ ነበረ ሁኔታው። ይሄ ዘፈን የሚቀረጽ ጊዜ እሱ የሞተ ለታ ነበረ። ልክ እንደ ነቢይ ሆኖ ተናግሮኝ እኔ አልበላንም አልጠጣንም አብሬውም አልኖርኩም። በሙያዬ ነው ስለወደደኝ እንትን ያደረገው። በአጋጣሚ ያ ዘፈን ስቱዲዮ ሲቀረጽ ሂልተን ሆቴል under construction ነው የዛ ጊዜ፣ አላለቀም ተሰርቶ። በበራፉ ላይ ሲያልፍ ልክ እዛ ጋር እንደ epilepsy ነበረበት ይባላል። ወደቀ። ሲወድቅ ድንጋይ ላይ ነው የወደቀ። እኔ የዛን ሰዓት ቆሜ እያስቀረጽኩ ነው ያ ዘፈን ሳልሞት በፊት ዝፈኝልኝ እያለ ያለኝን። በጣም ይገርማል። ያ ነገር ብዙ ጊዜ ይሰማኛል። ሰውየውን ይሄን ያህል ወዳጅነት የለንም፣ ግን ሀቁ ይሰማኛል።
ብዙ የሚመሰገኑ ደራሲያኖች ነበሩን።
ጸጉርሽን ኮፍሺው ባልማዝ ማበጠሪያ፣ ይሁንልሽ ላንቺ የስምሽ መጠሪያ። በስም መጠራቱ ላንቺ አንስሻለና የቆንጆች ንግሥት እንዲያው በደፈና። ማሪኝ ብዬሻለሁ፣ እሞትብሻለሁ። ቆዳዬ ተገፎ ይሁንልሽ ጫማ፣ ስጋ የሚደገም ላንቺ ከተስማማ። አጥንቴን ይብረደው ራቁቴን ልሂድ፣ ካንቺ የበለጠ አላገኝም ዘመዳ። ማሪኝ ብዬሻለሁ፣ እሞትብሻለሁ።
አንድ ነገር አለ እንግዲህ አለማየሁ፣ የትዳር ነገር ሲነሳ አንተ በውጭው ስምህ የሚነሳው በጥሩ ቤተሰቡን አክባሪ፣ ትዳሩን አክባሪና ጥሩ ትዳር ያለው አንድ አባወራ እንደ አንድ ሞዴል ነው የምትነሳው። እና ይሄ ደግሞ በእኛም ሀገር ሳይሆን በውጭውም ሀገር ያሉ አርቲስቶች ለምሳሌ አንዳንድ ሽልማት ሊሸለሙ የፊልም ተዋናያኖች የሆኑ ሙዚቀኞች ሲጠሩ ከሰሯቸው ስራዎች ጋር በተጨማሪ ሞዴል የሆኑ ባል ናቸው ተብሎም ይገለጽላቸዋል። ይህ ደግሞ ትልቅ ክብር ነው ለእነሱ። እንደው ስለ ትዳር ትንሽ እንድታጫውተን ነው። ከባለቤት ጋር እንዴት ነው ግንኙነታችሁ? እንዴት ነው የተገናኛችሁት? መጀመሪያ እንዴት ተዋወቃችሁ?
አየህ፣ ቅድም የምነግርህ ነገሮች ናቸው ሀቆች። እውነት ላይ የተመሰረተ ነገር ሁሉ አይወድቅም። እውነት ላይ የተመሰረተ ነገር ልብ ብለህ እስኪ ተመልከት። ካራቲስቶች ናቸው ተብለው ሀ ብሎ ይላል። ለማስመሰል ሀ ያለውና ከአንጀቱ ሀ ያለው ምታቸው እኩል አይሆንም። ከአንጀቱ ያለው ግን ውጤት አለው። እንደዛ ነው። ታዲያ ለብዙዎቻችን ትምህርት ይሆነናል ብዬ ነው። ገንዘብ አሁን እንኳ በእኛ ጊዜ ገንዘብ የለም። አሁን ግን እግዚአብሔር ይመስገን ገንዘብ በየሜዳው በየቦታው ሞልቷል። ታዲያ ገንዘብ ተገኘና ዛሬ ተያዩና ፓርቲም ላይ ሆነ whatever it is ሰርግ መደረግ የተለመደ ነው። ግን እድሜ የሌለው ነው የሚሆነው። የእኔ ባለቤት እኔ እዛ ከመግባቴ በፊት ታሪኳ ረጅም ነው። እሷና አሉ አሁንም በህይወት አሉ ጓደኞቿ ከትምህርት ቤት እያወጡ ከታህሳስ ጦርነት ጊዜ የነበሩ ጀነራል ጽጌ ዲቡ የሚባሉት ሰው፣ እኔ አልነበርኩም በዛን ሰዓት፣ የሚያመጧቸው ወጣቶች ነበሩ። ቫዮሊን ሊያስተምሯቸው ወደ ቪየና ሊልኳቸው ለቫዮሊን ትምህርት አስጀምሯቸው እነ ሲኞር ኮስቲ፣ ሲኞር ፌሬቲ የሚባሉት የሚያስተምሯቸው she is one of them። እኔ በ55 ዓመተ ምህረት እዛ ካየኋት በኋላ፣ ከተገናኘን በኋላ፣ ከተዋወቅን በኋላ ሰዓት ቤተሰቦቼ ዘመዶቼ ያልነገሩኝ ያላስተዋወቁኝ አንድ ስጋ ዘመዴ ትመስለኝ ነበር። የሚደንቀኝ ነገር ይሄ ነው። እንደዛ ይመስለኝ ነበረ። ግን ይገርማል። የመንፈስ ጉዳይ ነው ይሄ።
ከዛም በኋላ እንዲሁ ስንቃለድ እንትን ስንል አንድ ቀን ፓርቲ ነበር። እዛ ፓርቲ ቦታ ላይ እነ ኮሎኔል ረታ ሁሉ አሉ። እንጫወታለን። ክበብ ኦፊሰሮች ክለብ ውስጥ ነው ፓርቲ ነበር። በዛው እንደ መቃለድ ተሳሳምን፣ አለቀ አለቀ። ያ ነው። ከዛም በኋላ ቤት ትዳር ቤት ይዘን ስንገባ የእሷ ቤተሰቦች ያሉት ጎጃም፣ እኔ ከአባቴ ሸሽቼ ተደብቄ ያለበት ጊዜ ነው። ሰርግ የሰረገልን የለም። አይዟችሁ ብሎ አንድ ብርጭቆ ጠላ የጠጣን የለም። በእውነት ትወደኛለች፣ በእውነት እወዳታለሁኝ። ቤታችንን ወንበርና ጠረጴዛ እንኳን የለንም፣ እየሰራሁ ነው። በኋላ እንትን ሰው የሆን ነው። ግን እውነት ላይ የተመሰረተ ሀቅ ስለነበረን እሷም በጣም ስለምታከብረኝና ስለምትወደኝ ለመወደድ መውደድ አለብህ፣ ለመከበር ማክበር አለብህ። ሚስቴ ከፍተኛ ትምህርትና ፍቅርን ስላሳየችኝ በጣም አፈቅራታለሁ፣ በጣም አከብራታለሁ። ስለዚህ በዛ መንገድ እየቀጠልን በመሄዳችን ሰባት ልጆች ወልደን ዛሬ አራቱ ውጭ ከኢትዮጵያ ውጭ ናቸው። ሶስቱን ደግሞ የእግዚአብሔር ፍቃድ ሆኖ አሁን በቅርቡ ሸኛለሁ ብዬ እያሰብኩ ነው። እና የዚህ ሁሉ ውጤት የመተማመን የመከባበር ነው። እንዴ ካለ ፍቃድህ ይችን ወረቀት ከእጅህ እኮ ብነጥቅህ ደስ አይልም። እንደዛ ሁሉ እኔ ሚስቴን ፍቅርና አክብሮት እስካላሳየኋት ነገ እሷ ባታሳየኝ ምን መልስ ልሰጥ ነኝ? የኔ አመለካከት ያ ስለሆነ ፍጹም ከባልነትም ውጭ ወንድሟ የእናት ልጅ አይነት ነን። እንደዚህ ነው የምንኖረው እስካሁንም እግዚአብሔር ይመስገን።
የኢትዮጵያ ብሔራዊ ቲያትር የተመልካቹን ፍላጎት ለማርካት በሳምንቱ ቀናት የተለያዩ ቲያትሮችን ያቀርባል። ማክሰኞ በ10 ሰዓት ለረፍት የመጣ ፍቅር፣ ረቡዕ በ9 ሰዓት ውበትን ፍለጋ፣ ሐሙስ በ10 ሰዓት አዳብና፣ አርብ በ10 ተኩል የእግዜር ጣት፣ እሁድ በ8 ሰዓት ንጉሥ አርማህ። በተጨማሪም ዘውትር ከማክሰኞ እስከ አርብ ከ5 ሰዓት እስከ 9 ሰዓት የፊልም ፕሮግራም አለ። የኢትዮጵያ ብሔራዊ ቲያትር።
ወይዘሮ አየሁ ከበደ የታዋቂውና የተወዳጁ አርቲስት የድምፃዊ አለማየሁ እሸቴ ባለቤት፣ በቅድሚያ በመኖሪያ ቤታችሁ ተገኝቼ ዛሬ ለማደርገው ቆይታ ለተደረገልኝ መስተንግዶ ከልብ ነው የማመሰግነው። እሺ ወይዘሮ አየሁ፣ መቼም የእናንተ ትዳር የአርቲስት አለማየሁና የእርስዎ ትዳራችሁ በውጭው በመልካም አርአያነቱ ነው የሚሰማው። እንደ ጥሩ ሞዴል ነው እየተወራም እየተነገረም ያለው። እንደው አርቲስት አለማየሁ እሸቴ በቤት ውስጥ እንዴት ነው?
በጣም ደስተኛ ነን። ጥሩ እንኖራለን፣ እግዚአብሔር ይመስገን። የበለጠ ከማንም በላይ እግዚአብሔር ይመስገን። በእግዚአብሔር በጸሎት ኃይል አለን። ሁላችንም ቢሆን እግዚአብሔርን ኑሯችንን ባርክልን እያልን እየለመና ያለ ነው እና በእግዚአብሔር ኃይል አለን።
ድምፃዊ አለማየሁ ነው ወይስ እርስዎ? መቼም አርቲስት ነበርና አይ እንደው አለማየሁ እዛ ማለፍ የለበትም ከኔ ብለው ነው ትውውቅ የጀመራችሁት?
እግዚአብሔር ነገር ነው። እኔ አስቤ ወይ እሱ አስቦ አይደለም። እሱም የዛ ጊዜ የሚቆምበትን አያውቅም። እኔም ሕፃን ልጅ ነበርኩ መቼም። አሁን እግዚአብሔር ይመስገን ትልቅ ሰው ሆኛለሁኝ። እና ምኑንም አናውቀው እግዚአብሔር ያጣመረው ነው የምለው ይሄን ጋብቻ እንጂ እኔ በእውነት እሱ ፈልጎኝ ወይ እኔ ፈልጌው እኔ አውቄ አይደለም። ከዛም በኋላ ትዳሬ ስመሰረትም በፊት በቤተ ክርስቲያን ስር ነበር እድገቴ። ከዛም በኋላ ሰላም አውለን ኑሯችንን ባርክልን፣ ትዳራችን ባርክልን፣ ስራውን አቃናልን እያል ጸልያለሁ። እግዚአብሔር ይሰማኛል።
እሺ ወይዘሮ አየሁ፣ ያው ከልጅነት እድሜ ትውውቃችሁ በኋላ እስካሁን ደረጃ ድረስ ቆይታችሁ የሰባት ልጆች እናትና አባት ሆናችኋል። እንደ እርስዎ ከሰባት ልጆች የትኛው ልጅ በተወለደ ጊዜ ነው በቤት ውስጥ ትልቅ ደስታ የነበረው? እርስዎ በጣም እንደ ትልቅ ጸጋ የቆጠሩት? ልጆቹም አይቀየሙም፣ ማበላለጦ ሳይሆን እንደው
እኔ አይቀየሙም፣ ያውቃሉ። ሁሉም እድገት እያመጣን ይሄድ ነው። በይበልጥ ደግሞ ወንዱ ልጅ ዝና አለማየሁ ይባላል። እሱ በጣም እድለኛ ልጅ ነው ብዬ ነው የማምነው። ጥሩ ኑሮ የማግኘቱም የመሻሻሉም በሱ ጊዜ በጣም እየሞቀ ነው የሄደው።
እኔ ተጨማሪ ለማስተካከል ያህል ነው። የመጀመሪያዋ ልጃችን ኤልሳቤጥ አለማየሁ ነች። ኤልሳቤጥን ስሟን ያወጣሁላት ኮንጎ ኤልዛቤት ቪል ለመጀመሪያ ጊዜ ሄድኩት እዛ ስለነበረ ኤልሳቤጥ አልናት። በሚቀጥለው ጊዜ የተወለደችው ኮከብ አለማየሁ ነች። ኮከብ አለማየሁ የተባለችበት በጣም popularity ያገኘሁበት ሰዓት ስለነበረ ነው። ከእሷ ቀጥሎ ደግሞ ዝና የተባለው ልጅ እሷ ያነሳችው ልጃችን ነው። እድላም በዛን ሰዓት ደግሞ በጣም popular ሆነን ብዙ ሀብት ስራ እያገኘን የነበረበት ጊዜ ስለሆነ ነው። ይችን ለመጨመር ነው። አመሰግናለሁ።
ወይዘሮ አየሁ፣ መቼም አርቲስቶች ላይ አንዳንድ ችግር አለ። ምክንያቱም ሌሊት ብድግ ብሎ ወይ አንድ ሀሳብ ይመጣለትና ቴፕ ከፍቶ በድምፁ መቅረጽ ሊጀምር ይችላል። ወይም ብድግ ብሎ ወደ ፒያኖ መጥቶ ፒያኖ ሌሊት ሊያጮህ ይችላል። ወይ ተነስቶ ወረቀትና እስክሪብቶ ይዞ ግጥሞች ሊጽፍ ይችላል በረፍት ሰዓት ላይ። እንዲህ አይነት ነገር ሲያጋጥመው የስራ መብዛት ወይም ደግሞ እንዲህ አይነት ነገር ሊያጋጥም ስለሚችል በዛን ጊዜ የእርሶ ትብብር የእርሶ እገዛ ምን አይነት ነው?
አዎ፣ ብድግ ሲልና ሲነሳና ፒያኖ ላይ ሲቀመጥ አውቃለሁ አንድ ነገር እንደመጣለት። እና ምን ተኝተኛ አንቺ ጠዋት አሰማሻለሁ አንድ ነገር መጣችብኝ ይላል። እና ያንን ዜማና ትንሽ ግጥሙን አዋህዶ እስኪ ይልኝ ይለኛል። እስቲ አዳምጪው ከማንኛው ዘፈኖቼ ጋር ይቃረብ ይመስልሻል ይለኛል። አይ ደህና ነው፣ ምንም ጥሩ ነው፣ ቀጥልበት ስለዋለሁ። ያው በዚህ ይሄ የተለመደ እንትናችን ነው። አዎ።
እሺ፣ መቼም ድምፃዊ አለማየሁ በስራ ምክንያት በተለያየ ሀገር ስለሚዞር ልጆቻችሁን የማግኘት እድል አለው። እርስዎ ከልጆቹ ጋር በእንዴት ነው የሚገናኙት?
አዎ፣ እኔም ሄጃለሁ፣ ከዚህ ቀደም አይቻቸዋለሁ። አዎ፣ እና አሁንም ደግሞ እኔ አንደኛዋ ልጅ ልታገባ ስለሆነ መጀመሪያ ጋብቻዋ ቤተሰቦች ልጁ እዛ ስለፈለጉ እዛ እናደርጋለን ብለዋል። ለዛ ዝግጅት እሄዳለሁ። ከዛም ደግሞ ሮም ነው። እና እንግዲህ ደግሞ የእኛ ፈንታ ደግሞ በሀገሯ በተወለደችበት እኛም ሀገራችን ማሳየት አለብን ብለን አስበናል። ከእግዚአብሔር ጋር የሚቀጥለው
ስለዚህ በሚቀጥለው ደግሞ በልጆ ሰርግ ላይ ይጠሩኛል፣ እንገናኛለን ማለት ነው።
አዎ፣ በደስታ በደስታ የዚያ ሰው ይበለን።
እጅግ በጣም ነው የማመሰግነው ወይዘሮ አየሁ ከበደ።
አሜን።
እሺ፣ መቼም አንጋፋ ድምፃዊ ነህና ብዙ ሰርተሃል በፊት፣ አሁንም በመድረክ ላይ ነህ ያለኸው። በአሁኑ ሰዓት በአሁኑ ጊዜ ግን ምን በመስራት ላይ ትገኛለህ?
ብዙውን ጊዜ ውጭ ከኢትዮጵያ ውጭ ወገኖቻችን እየጋበዙኝ እየወጣሁ ውጭ ነው በብዛት ምሰራው እንጂ እዚህ እንኳን ሀገር ቤት ውስጥ ስራ የለኝም ማለት ይቻላል። ውጭ መሰራትን ይዤ መጣና እኖራለሁኝ። Like ወፍ ማለት ወፍ ምን ታደርጋለች? እዛም ብር ብላ ትሄድና ብድግ አድርጋ የሚመገበውን መታ ከልጆቿ ጋር ትበላለች። አለ it's just like that። የማደርገው ከእግዚአብሔር ጋራ በኩራት በዜግነቴ ኮርቼ ሰርቼ በፍቅር ላይ ተመስርቼ ሰርቼ በላቤ እስካሁን አኖራለሁ። እግዚአብሔርም አላጋለጠኝም እስካሁን።
እሺ፣ እንደው በእናንተ ጊዜ እና በአሁኑ ወቅት ስላለው ሙዚቃና የሙዚቀኞች የግል አመለካከት እንዴት ነው?
እዚህ ላይ የሙዚቃን ጉዳይ በተመለከተ አንድ ሕፃን ልጅ ዛሬ ተወልዶ የዛሬ ዓመት ብታየው ያ መልኩ አይኖረውም።
የዛሬ 2 ዓመት ስታየው ያ መልኩ አይኖረውም። እኛም ኢትዮጵያኖቹ ከዓለም ሕዝቦች አካል በመሆናችን ከዓለም የእድገት ደረጃ ጋር አብረን መጓዝ እንዳለብን ይታመናል። ታዲያ የሙዚቃ መሳሪያዎቹ ቴክኖሎጂ ያፈራቸው በመሆናቸው ያንን በተለይም በስደትም ይሁን በተለያየ ምክንያት ከሀገር ቤት ወጥተው የነበሩ ወንድሞቻችን ሙዚቀኞች ያገኙትን እውቀትና ትምህርት ሁሉ እያካፈሉንም ሙዚቃችን እጅግ ለውጥ እያመጣ ነው። በእውነቱም ብዙ ጎበዝ ዘፋኞችም እያየሁ ነው እድገት የሚያሳዩ። ልዩነቱ ግን አንድ ነው። እኔ እንዴት አድርጌ እንደማስረዳው ግራ ይገባኛል እንጂ በፍላጎት ላይ የተመሰረተና በገንዘብ ላይ የተመሰረተ አንድ አይሆንም። በምንም አይነት በምንም ተአምር አንድ አይሆንም። ቅድም ላስረዳህ እንደሞከርኩት የዛን ጊዜ የምንዘፍነው ሐምሌ ሲመጣ ዘፋኞች ሁሉ እንትን እንባባላለን ማለት ለሙያችን የነበረን ፍቅር ነው። አንዱን ዘፈን ቢጠፋ ቢጠፋ አንድ ዘፈን ከ10 ከ15 ቀን በላይ ይጠናል። ጥሩ ሙዚቀኞች እንዲያውም እየተፈጠሩ አይቻለሁም። አኩሪ ስራ ሊሰራ ይችላል። ግጥምና ዜማው ግን የምንሰራው ሁሉ ሙያዬ ስራዬ ብለን የምናከብረው ይሄ ከእንትና ድቅል አድርገን ዲቃላ የምናወጣው ዘፈን ሳይሆን ፈጠራ ችሎታችን እንጠቀምበት። የሌላውንም ሰው ሀቅም አንንካ፣ መብትም አንድፈር። በዛ መልኩ ቢሆን ደስ ይለኛል። እዚህ ላይ ነው እንጂ ጉድለቱ በተለይ ይሄ ዘመን ያመጣው መሳሪያ እጅግ አመርቂ እና ጥሩ ውጤት እየሰጠ ነው።
አንድ አዲስ ስራ ሰርተህ ለህዝብ ያላቀረብከው አለ። በምክንያት ነው? በ copyright ምክንያት ነው ወይስ ሌላ ምክንያት አለ?
ዘፈኑ በጥሩ አይነት ተሰርቷል። እዚህ ግን ያለው መንግስት በቅርቡ አንድ አይነት ነገር ያወጣል የሚባል ነገር ስላለ ያ መብት እስካልተከበረ ድረስ ነጋዴውስ ምን ሊጠቀም፣ እኔስ ምን ልጠቀም በሚል ነው ያቆምኩት። በተለይም ነጋዴዎች የሚሉት ገና ስናሳትም እንትን ያደርጉብናል ብለው ዋጋ ለመቀነስ ይፈልጋሉ። ያን ደግሞ እኔ አልቀበለውም። ካልበለዛም መሆን ያለበት 05 ሳንቲም አልቀበልም፣ ንብረቱን አስረክበዋለሁ። ካለኔ ፍቃድ አንዲት መሸጥ የለበትም። በተዋዋልነው መሰረት የኔን ድርሻ መክፈል አለበት። ይህን ግዴታ የሚገባልኝ የሚያስከብርም አካል እስካለ መደረግ አለበት። ካልተደረገ ግን በ copyright ስም እየተባለ ዋጋውን ለማዋደቅ የሚደረግ ሙከራ አለ። እጅግ በጣም ግሩም የሆኑ ድርሰቶች በተለይም ከነ ሲራክ፣ የሚበዛው የሲራክ ነው። ሲራክ ታደሰ ቲያትረኛው እጅግ በጣም የማደንቀው ደራሲ ነው። የእሱ ድርሰቶች አሉ። የፋሲል ተካልኝ ድርሰቶች አሉ። የሚበዙት ልክ እንደ ድሮ በተለይ ትምህርት ሰጥና እውነትን ነገር ላይ የተመሰረቱ ድርሰቶች ናቸው። በቅርቡ አወጣዋለሁ ብዬ አስቤያለሁ። ለሁሉም
ለብዙ ዘመን በሙያ ህዝቡን እያገለገልክ ነው ያለኸውና አንጋፋ ድምፃውያን ከምንላቸው አንዱ ነህ እና እናንተ በፊት ይዛችሁ የመጣችሁ አንጋፋ ድምፃውያን እንደ ማህበር ነገር ኖሯችሁ ስለ ሙዚቃው እድገት ሊሆን ይችላል፣ ስለ ሀገራችን ችግር ሊሆን ይችላል፣ ስለ ሌሎች አርቲስቶች ጉዳይ ሊሆን ይችላል፣ ትወያያላችሁ፣ ትገናኛላችሁ። በአጠቃላይ
ላለለት ጥሩ ነው፣ ላለለት ጥሩ ነው። በተለያዩ ገጠመኞች ምክንያት ለዚህ አልታደልንም ይመስለኛል። አልታደልንም። ትንሽም ከጥቂቶቻችን እንገናኛለን። እርግጥም ግን አንተ እንዳልከው መሆን እንዳለበት አምናለሁ። አንተ እንዳልከው መሆን አለበት። አንድ ኮርሶች ነን፣ አንድ category ነን። ያ category ለለቅሶም ለሀዘንም ለደስታም ሁሉ መድረስ ያለበት ነው። በተለይም አንደኛው ሲነካ መሮጥም ያለብን በጋራ መሆን አለበት። አዎ ታዲያ በመሀል እንደተፈለገ ያልሆነ ነው ብዬ ነው እንጂ ማምነው አለ። አሁን ለምሳሌ በቅርቡ በመሀላችን ለተጎዱ ኢትዮጵያውያን አርቲስቶች ወንድሞቻችን ትንሽ ትንሽ እንኳ ስራ ሰርተን እናቃምስ በሚል መልክ ተሰባስበን መሪያችን ይህንን ስራ እንዲያካሄድልን የመረጥነው ማህሙድን ነው። በማህሙድ ሰብሳቢነት ጥላሁንም ታምራትም እኔም ሌሎችን ጨምረን ትንሽ እየተሰባሰብን ይሄ ግንኙነታችን እያመለሰው ነው ብዬ አምናለሁ። ምናልባት አሻሽለን ልናጠነክረው እንመኛለን። Thank you።
ትልቅ ደረጃ ላይ
ይሆናል ብዬ አምናለሁ።